ይቅርታ አድርጊ። ጉድ እኮ ነው። መጣላት እንዳለ እኮ መታረቅ አለ። ስለዚህ ታረቂ። ምንድን ነው በሌላ በራስሽ ቻናል ልትመጪ ፈልገሽ ነው? አጃይብ መተውኛል። እነሱ መተውኝ ከእነሱ ጋር ልታረቅ ነው እንዴ? እና ምን ችግር አለው? ነፍሰ ገዳይ የሚታረቃል አይደል እንዴ? ምንም ችግር የለውም ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። ሀገራችን አላህ ሰላም ያደርግልን። እንግዲህ ታረቁ ማለት ነው። ለ2 ወራት እንደዛ ይበል ይሆናል ይመስለኛል። ለ2 ወራት ሲፋለሙ የነበረው ጦርነት እንግዲህ ዛሬ አብቅቷል። ሁሉን ነገር ዛሬ ነው ቋጩት ማለት ነው። እኔ ደግሞ በይቅርታ አምናለሁ አላለም። ይቅርታ ለሰው ልጅ የማያደርግ እኮ ሰይጣን ብቻ ነው። በነገራችን ላይ ሰው ሲጣላም የሚወድ ሰይጣን ነው እና ያው መጣላት እንዳለ መታረቅም እንዳለ እያሰባችሁ መታረቃችሁ ደስ ብሎናል። ግን አንድ የገረመኝ ነገር ነው በእናንተ ምክንያት ከእናንተ ጋር የተለያዩ ሰዎች ማለት አሁን ከነዳኒ ጋር አብሮቸው የሚኖር ልጅ ባሶ ነው ባሶ የሚሉት ልጅ ከእነሱ ጋር ወጥቶ ከአነዋር ጋር እየኖረ ነው ማለት ነው። አያችሁ እነሱ ታረቁ። ግን ወደ ውጭ አንተ ለና አብርሽ ወግነክ ነበር የወጣኸው አይደለ? አነዋርም ሰርቶ ነበር ቪዲዮ ዛሬ ማለት ነው። ግን ታረቁ። ነገሩን ቆም ብላችሁ ብታስቡ የተሻለ ይመስለኛል። ከዛሬ ጀምሮ ከነ ሮያል family ራሴን አግልያለሁ ምናምን ብሎ ቪዲዮ ሰርቶ ነበር ማለት ነው። አብራቸው ነው የሚኖሩት፣ family ማላቸው አንድ ላይ ነው የሚኖሩት እና አሁን ከአነዋር ጋር እየወጥቶ እየሰራ ነው እየኖረ ነው ማለት አንድ ቤት እና ታረቁ። ጽጌ ማናት ሩታም ያው በቀረዩ ብላ ነበረ። ላናገኛቸው ቃል ተግባብተናል ነበር ወይ እነሱ በደረሱበት ላንደርስ ቃል ተግባብተናል ነበር ማለት። ታዲያ ግድ ነው እኮ መታረቅ። መታረቅ እኮ አስፈላጊ ነው። ታርቃችሁ ከዛ ሰው ጋር መራቅ በቃ እንደ በፊቱ ቅርርብ እንዳይኖራችሁ መራቅ ነው። ይቅር ለፈጣሪ ተባብላችሁ ከዛ በኋላ ሁላችሁም የየራሳቸውን ስራ መስራት ማለት ነው። ይቅርታ ማደራረግ ጥሩ ነው፣ ግዴታ ነው። የሰው ልጅ ይጣላል፣ ይታረቃል። ግን አንድ ነገር አለ፣ ለማያልፍ ቀን የማታልፍ ቃል አትናገር የምትባል ነገር አለች እና ዳኒም እንግዲህ ያሰበውን ነገር ስላልተሳካለት ለእኔ ያለውን ፈጣሪ ይስጠኝ። እንግዲህ ያው አገላለጹ ሩታን እንደሚወዳት ነው። ሳሪ እሷ የኔ ያልሆነችም ፈጣሪ አልፈቀደውም። ለእኔ የምትሆነኝን ለእኔ የምታስብልኝን ፈጣሪ ይስጠኛል አለ። ጽጌ ምን ነች? ቆይ እኔ እኮ ግራ እየገባኝ ነው እናንተ ነገር። ጽጌ ምንህ ናት? ኧረ የእንጀራ እናት ነች እንዴ? አጃይብ እኮ ነው እናንተ። ለማንኛውም ጽጌም እንግዲህ ያዙኝ ልቀቁኝ፣ ፈረስ ግዙልኝ ካልጋለብኩ አለች ዛሬ ማለት ነው። መጋለብ አለብኝ። እንዴት ትታረቃለህ? ደብድበውኝ መተውኝ እና ታዲያ ላትመችንም ዘለሽ ሰው በጥፊ ስትማችስ አንቺ እኮ ሩታን በጥፊ መታሻት አይደለ? እሷም ደግሞ በጥፉ መለሰችልሽ። ስለዚህ ምንም አይገርምም ማለት ነው። አርፈሽ ታረቂ። No ነገ መተሽ አንቺ በራስሽ ቻናል ቪዲዮ ልትሰሪ ፈልገሽ ነው። ጉድ እኮ ነው እናንተዬ። የሰው ልጅ ይቅርታ የማያደርገው ሰይጣን ብቻ ነው። ሰው ሆኖ ይጣላል፣ የማይጣላ የለም። ግን ደግሞ ይታረቃል፣ ይታረቃል የሰው ልጅ ማለት ነው። መታረቃቸው ደስ ብሎናል። ሁሉም ነገር እዚህ ጋር አብቅቷል ማለት ነው። ድራማም ይሁን እውን ይሁን እኛ የምናውቀው ጉዳይ የለም፣ ግን ሁሉም ነገር አበቃ ማለት ነው። እዚህ ጋር እንኳን ታረቃችሁ። እንግዲህ አንቺም ነገ ራስሽ ቻናል ስሪና ይቅርታ በይ ማለት ነው። ወይዘሪት ጽጌ ጉድ እኮ ነው እናንተ።